እሱ በእጅጉ ለሚስቱ ታማኝ ነው። አንድ ቀን ጫካ ውስጥ ያገኛት ሴት ደግሞ ከተገናኙበት ዕለት አንስታ በየጊዜው እሱን ለማሳት ስትሞክር ነበረ። እንዲያውም አንድ ቀን ያለ ፍቃዱ እየታጠበ በነበረበት ክፍል ውስጥ ዘላ ገብታበታለች። የፈራውም አልቀረም። ልጅቷ እዛው ባለችበት ሚስቱም ወደ ክፍሉ መጥታለች። ያለው አማራጭም በውሃ ውስጥ ልጅቷን መደበቅ ስለነበር ወደ ውሃ ውስጥ ያስገባታል። ይሁንና ልጅቷ ባለቤቱ እስክትወጣ ድረስ አርፋ ውሃ ውስጥ በመቀመጥ ፋንታ እየነካካች ስታስቸግረው ነበረ። እሱም ሚስቱ እንደወጣች ከህይወቱ እንድትወጣለት ተናግሯት ከሷ ለመራቅ ቢሞክርም ልጅቷ ግን እልህ ውስጥ ስለምትገኝ ባገኘችው አጋጣሚ ሁሉ እሱን ለማሳት መሞከሯ ልታቆም አልቻለችም። የዘራፊ ቡድኖች በአንድ ጫካ ውስጥ ይገኛሉ። እነዚህ ሽፍታዎች የሰዎችን ሀብት ከዘረፉ በኋላ በጫካ ውስጥ ነው የሚደብቁት። በዛሬው ዕለትም የተለመደ ስራቸውን እየሰሩ በነበረ ሰዓት ሊየን ሊየን፣ ሉቺን እና ቺሎ የተባሉ ሶስት ቆንጆ እህትማማቾችን ተመልክተዋል። ሽፍቶቹም እንኳን እንዲህ ያሉ ቆንጆ ሴቶችን አስቀያሚዎቹንም ካገኙ ቆየት ብለው ስለነበር ከሴቶቹ ጋር ለመቀራረብ ብዙም ጊዜ አልወሰደባቸውም። ይሁንና እነዚህ ሴቶች እንደሚታዩት ቆንጆና ጥሩ ሴቶች ሳይሆኑ አጋንንቶች ናቸው። በውስጣቸው ባለው በአጋንንት ኃይል አማካኝነት የሰዎችን ነፍስ መውሰድ ይችላሉ። ይህንን የተመለከተ ፌንግዶ የተባለ አንድ ሰው ደግሞ ወደዚሁ ጫካ መጥቷል። ሰውየው አጋንንቶችን የመፋለም አቅም ያለው ሲሆን እነዚህን ሶስት ሴቶችንም ለማስቆም ከፊት ለፊታቸው ተገኝቷል። ይሁንና ሊየን ሊየን የተባለችው ከሶስቱ ሴቶች መካከል አንደኛዋ ራሷን ወደ ግዙፍ አውሬነት በመቀየር ራሷንም ሆነ ሁለቱን እህቶቿን ከፌንግ ለመታደግ እየሞከረች ነው። ይሁንና ሊየን ሊየን ያላወቀችው አንድ ነገር ይሄ ፍጹም የማይቻል እንደሆነ ነው። ፌንግ ከልጅነቱ ጀምሮ አጋንንቶችን እንዴት ማሸነፍ እንዳለበት ተምሯል። ራሷን ወደ ግዙፍነት የቀየረችው ሊየን ሊየንም ሁለቱንም እህቶቿን አሸንፏቸው ከቦታው ላይ ሸሽተው እንዲያመልጡም አድርጓል። ከጦርነቱ በኋላ ሊየን ሊየን እና ቺን በአንድ ክፍል ውስጥ ይገኛሉ። እነዚህ ሁለት ቆነጃጅቶች ይሄ ህይወት አስጠልቷቸዋል። የሰዎችን ነፍስ እንኳን የሚወስዱት ለራሳቸው አይደለም። ማማ የምትባል ከነሱ በላይ ትልቅ ኃይል ያላት አሮጊት የምትገኝ ሲሆን የወሰዷቸውን ነፍሶችም በየጊዜው ለእሷ መገበር ይኖርባቸዋል። በአጠቃላይ ነፍሶቹን ከሰዎች ወስደው ለማማ ነው የሚያስረክቡት። ምናልባት እንኳን ሳይሳካላቸው ቀርቶ የተጠየቁትን ያህል ነፍስ የማያመጡ ከሆነ ከባድ ቅጣት የሚጠብቃቸው ይሆናል። ሴቶቹም ይህንን እያማረሩ በነበረ ሰዓት ወንግ ሻንግ የተባለ ምስኪን ልጅ ወደ እነሱ ጋር መጥቷል። ሴቶቹ አሁንም ቢሆን ቀድሞ ከነበሩበት ቦታ አድራሻ ቀየሩ እንጂ እየኖሩ የሚገኙት በጫካ ውስጥ ነው። ይህ ምስኪን ልጅ ደግሞ መንገድ ጠፍቶበት በዚሁ ሲያልፍ ከእነሱ ጋር የተገናኘ ሲሆን ሊችንም